بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده، أما بعد. السلام عليكم ورحمة الله وبركاته።
የማይሰግድ ሰው ኒካህ ማስተሳሰር አይችልም ሲባል ሰምቼ ነበረ። ግን በገጠሩ አብዛኛው ሰው አይሰግዱም። እናም የዚና ልጅ ሊሆኑ ነው የተወለዱት ልጆችስ የሚል ጥያቄ። ሐዲስ ላይ ሶላትን የተወ በእርግጥ ከፍሯል ተብሏል ከነቢዩ ሰላቱ ወሰላም። ይሄን በመያዝ ሶላትን የተወ ሰው ይከፍራል የሚሉ በርካታ ሊቃውንት አሉ። ነገር ግን የሶላትን ግዴታነት ካስተባበለ ብቻ ነው የሚከፍረው። የሶላትን ግዴታነት ከማወቅና ከማመኑ ጋር በተለይም አንዳንዴ የሚሰግድ ከሆነ አይከፍርም የሚሉ ብዙ ሊቃውንት አሉ። ሀገራችንም ላይ ብዙዎቹ ዘንድ የተለመደው መዝሀብ ይሄው ነው። በመሰረቱ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካለ፣ ከጾመ፣ የሶላትን ግዴታነት አምኖ ከተቀበለ፣ አንዳንዴም ከሰገደ፣ በመዘናጋት አንዳንድ ወይም ብዙ ጊዜ ሶላትን ስለተወ ብቻ ካፍር ነው አይባልም በማለት ሙስሊም መሆን እንደ መስፈርት የሚታይባቸው ነገሮችን ቢያደርግ ትክክል ይሆናል። ከዚህም አንዱ ኒካህ ቢያስር፣ ሶላት ማይሰግድ ሰው የሶላትን ግዴታነት ካመነ፣ ሙስሊም ነኝ ካለ፣ በተለይም አንዳንዴ ከሰገደ ኒካሑ ትክክል ነው የሚሉ አሉ። ነገር ግን የሶላትም የኒካህም ጉዳይ ሁለቱም ከባዶች ናቸው። ኒካህ የሚያስር ሰው የሴት ልጅ ኃላፊ ዓዲል መሆን አለበት። ከሰዎች ጋር ባለው ግንኙነት ክብርን በመጠበቅ የሚታወቅ፣ የማይሰርቅ፣ የማያመነዝር፣ ክብረ ቢስ ያልሆነ ሰው መሆን አለበት ተብሏል። በቀን አምስት ጊዜ የአላህን ትእዛዝ አክብሮ አላህ ፊት መቆምን መተው ይሄ ትልቅ ክብርን የሚያጎድል ነገር፣ አዳላን የሚያሳጣ ነገር። ስለዚህ በላጩ ሶላት ማይሰግድ ሰው ኒካህ ማሰር አይችልም የሚለው ነው። ነገር ግን ባለበት አካባቢ ያሉ የዕልም ሰዎች ሶላትን መተው ብቻ አይደለም የሚያከፍረው፣ ግዴታ አይደለም ማለቱ ነው የሚያከፍረው እንጂ ግዴታነቱን ካመነ፣ ሙስሊም ነኝ ካለ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካለ አይከፍርም የሚል እምነት አካባቢው ላይ ኖሮ በዛ እምነት መሰረት አባት ሶላት ባይሰግድም ሙስሊም ነው ተብሎ የታሰረ ኒካህ ግንኙነታቸው ዝሙት ነው፣ ልጆችም የዝሙት ናቸው አይባልም። ቢበዛ እንዲህ አይነቱ ኃላፊ ተውበት አድርጎ ሶላቱን ጀምሮ ኒካሁ እንዲታደስ ወይም በሌላ ሰው እንዲታደስ ቢደረግ መልካም ነው ነው የሚባለው። ነገር ግን ይሄን ያክል የሚባለው ሆኖ ያለፈ ጉዳይ ከሆነ ነው። አዲስ ኒካህ የሚያስር ሰው ነጥቡ ኺላፍ ያለበት፣ አንድን ሶላቱን ከወቅቱ እስኪያልፍ ድረስ የተወ ሰው ይከፍራል የሚል ጠንካራ አቋም ያላቸው በርካታ ሊቃውንት ስላሉ አዲስ ኒካህ የሚያስር ሰው ኒካሁን ሶላት የማይሰግድ ሰው እንዳያስርለት ማድረግ አለበት። ቀጥሎ ወዳለው ኃላፊ መሸጋገር ያስፈልጋል። እሱም የማይሰግድ ከሆነ ወይም እምቢ ካለ ቀጥሎ ወዳለው፣ ሁሉም የሴት ልጅ ኃላፊ የሆኑ ኒካህ ማሰር የሚፈቀድላቸው ማይሰግዱ ከሆነ፣ ተመሳሳይ ከሆነ አቋማቸው፣ ሁኔታቸው ወደ ሸሪዓ ፍርድ ቤት ሄዶ ኒካህ ማሰር ነው። ሌላኛው ጥያቄ የረመዳን ቀዷ ነበረብኝ። ከዛ ሸዋል ስድስቱን ቀን ካለፈ በኋላ ቀዷዬን ነይቼ ጾምኩኝ። ከዛ ባለቤቴ በጣም አስገድዶኝ ጾሜን አስጠፋኝ። ወላሂ ግን እኔ እምቢ ብዬው አስገድዶኝ ነው ማለቴ ግንኙነት አደረገን ማለቴ ነው። እና ምን ላድርግ? በቀኑ አጥፍቼ የማግስቱን ጾምኩኝ፣ ከፋራስ አለብኝ ወይ የሚል ጥያቄ ነው። የፈርድ ጾምን፣ ግዴታ ጾምን፣ የረመዳን ጾምም ይሁን የስለት ጾምም ይሁን ዋጅብ የሆነ ጾም ያለበት ሰው ጾሙን ከጀመረ በኋላ ጾሙን ማፍረስ አይችልም፣ ወንጀል ነው። ባሎችም ዋጅብ የሆነ ጾም ላይ ያሉ ሚስቶቻቸውን ጾማቸውን ማስፈታት አይችሉም። ሚስቶችም እሺ የማለት ግዴታ የለባቸው። በትክክል ተገደው ከሆነ መቶ በመቶ ከመጀመሪያ እስከ መጨረሻ እምቢ እያሉ እየታገሉ ተገደው ከሆነ እንዲህ ነገር የተፈጸመባቸው ሴቶች ጾማቸውም አይበላሽም። ነገር ግን መጀመሪያ እምቢ ብለው ጫን ብሎ ሲጠይቃቸው ፈቅደው ከሆነ የተደረገው፣ አሊያ ደግሞ ከተገደዱ በኋላ ውስጣቸው ፈቃደኛ ሆኖ ትተው ደስተኛ ሆነው ከሆነ ግንኙነቱ የተደረገው ጾሙ ይበላሻል። ሌላ ጊዜ ግን ቀዷ ማውጣት ግዴታ ይሆናል። ከቀዷ ውጪ ከፋራ ይወጅባል ወይ? በጣም ጥቂት ሊቃውንት አዎ ከረመዳን ውጪም ቢሆን የረመዳን ጾምን ቀዷ እያወጣ ያለ ግንኙነት አድርጎ ጾሙን ያፈረሰ ሰው ከፋራ አለበት ያሉ አሉ። ነገር ግን ትክክለኛውና ብዙሃኑ የመረጡት ከፋራ ግዴታ የሚሆነው በረመዳን ወር የረመዳንን ጾም እየጾመ ያለ ሰው ግንኙነት ካደረገ ነው እንጂ ከረመዳን ውጪ ባሉ ጊዜያት የቀዷ ጾም እየጾመ ያለ ግንኙነት አድርጎ ጾም የፈረሰበት ሰው ተውበት ከማድረግ ጋር በፍላጎቱ ከሆነ ያደረገው ቀዷ ማውጣቱ ብቻ በቂ ነው።